ስልክ ደውላ ነበረ። አባቷን በመርበትበት ስልኩን ያነሳና ቅድስትም ስልኩ የኔ ነው ማን የደወለው እያሉ ሲሉ ብሩኬ አንጭው የለና hello ሲል ምሳሌ ነበረች። ምሳሌ እንዴት ነሽ ብሎ ሰላምታ ታቀረበላት በኋላ ምሳሌ ምን ደህና ነኝ አባዬ አትመጣም እንዴ ብለዋለች። ብሩኬም የትን ያለሽው ልጄ ብሎ ቢላትም ምሳሌ ግን ያለችበትን ቦታ ስለማታቅ በቃ እኔ መጣለሁኝ እደርስልሻለሁ፣ አይዞሽ ግን የስልኩን location አብሪውና እኔ በ location ኑ መጣለሁኝ፣ መስኮት አለ ደግሞ ስልኩን በመስኮት ጣዩ ብሏታል። እሷም እሺ ብላው ነበረ። ከዛን እንግዲህ ይሄንን ስልክ ሲያወሩ ሰምታ ስለነበረ ማህሌት የሙትሙቷን ስልኳን ታነሳና ትንፋሿ እየተቆራረጠ ላጋች ትደውላለች። ምሳሌ ስልኳ እጇ ላይ ስላለ የቅድስት ስልክ ነው። አሁን ለአባቷ ደውላለች። Location ስላበሩ ቦታ ቀይሩ ብለዋለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱብ ቤተሰቦቼ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ ሰላሟን ያብዛ። ለቤት አዲስ የሆናችሁ እንደተለመደው like፣ subscribe አድርጉ። ለነባሮች መታችሁ ስለምታበረታቱኝ ፈጣሪ አምላክ ያክብርልኝ። ትልቅ ክብር ነው ያለኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ሰውራችሁ ከአስመሳይ ጓደኛ ማለት ነው። እንግዲህ ዛሬ በጣም ደስ የሚለው ነገር ማህሌት ምሳሌን ከአገተቻት በኋላ የአጋቹ መልስ ግን በጣም ነው ያስደሰተኝ ማለት ነው። እና በእውነት በጣም ደስ ብሎኛል። ድራማ ሆኖ እንዳለም ግን ተደስቻለሁ። እንኳን ደስ ያላችሁ ማለት ነው። እንግዲህ ብሩኬ አንቋት ባለበት ሰዓት ነበረ ስልኩ የተደወለው ማለት ነው። እሱንም ስልክ የደወለችው ምሳሌ ስለነበረች ቅድስት ስልኩን ታይና ኧረ ይሄ ስልክ የኔ ነው ብላ ስትል ብሩኬም አምጪ ብሎ ከቅድስት ስልክ ላይ ተያዘ በኋላ hello ሲል ምሳሌ ነበረች። ሰላምታ ከተለዋወጡ በኋላ ምሳሌ የት ነው ያለሽው ብሎ ቢላትም አባዬ አትመጣም እንዴ? እኔ ያለሁበትን ቦታ ግን አላውቀውም፣ የሆነ ጨለማ ቤት ውስጥ ጠባብ ክፍል ውስጥ ነው ያለሁት ትለዋለች። ብሩኬም አይዞሽ እኔ ደርስልሻለሁኝ ግን ብቻሽን ነሽ ወይ አሁን ብሎ ቢላትም አዎ ብቻዬን ነኝ ብለዋለች። በቃ የስልኩን location አብሪውና ስልኩን ግን በመስኮት ወርውሪው ብሎ ቢላትም ለምን አባዬ ብለዋለች። ብሩኬም የውልሽ ልጄ ስሚኝ የምልሽን በስልኩ የት ቦታ እንዳለሽ እንዲያመለክተኝና ቶሎ እንድደርስልሽ ነው ሲላት፣ እሷም እንግዲህ ስልኩን እንደተባለችው በመስኮት ወርውረው ነበረ። በዛም መሀል እንግዲህ ማህሌት የሙት ሙቷን ትንፋሿ እየተቆራረጠ ስልኳን ትፈልግና ወደ አጋቹ ስልክ ትደውላለች። አጋቹም hello ብሎ ይላታል። የውልክ ስማ ምሳሌ በእጇ ላይ ስልክ ይዛለች። ስልኩም ደግሞ የቅድስት ነው። ስልኩን ከእጇ ላይ ተቀበላትና ቦታ ቀይሩ፣ ከተያዛችሁ ግን ጉድ ነው እያለች ስትለው እሱም እሺ ብሎ ወደ ውስጥ ሲመጣ አጋቹ ስልኩ የት አለ? እዚህ ስልክ ትቻሌኩም እንዴ ብሎ ቢላትም ምሳሌም እኔ ስልክ አላየሁም ብላ ትመልስለታለች። አጋቹም ለማስፈራራት እኔ ምንም ስልክማ እዚህ ነበረ የታረክሽው አንቄ ሳልገልሽ ብሎ ቢያስፈራራትም ምሳሌ ምንም አይነት ምልክት አልሰጠችውም ነበረ። የአባትሽን ስልክ ታውቂዋለሽ ወይ ብሎ ቢጠይቃትም መጀመሪያ አዋለችና ላስደውልሽ ናፍቆሻል እያላት ሲል አይ አላውቀውም አለችው። የአባትሽን ስልክ አላት አጋቹ። ምሳሌም አዎ ስትለው በመበሳጨት ከክፍሉ ወጥቶ ይሄዳል። ለማህሌት በድጋሜ ስልክ ይደውልላትና አረ ምንም አይነት ስልክ እኔ እጇ ላይ አላየሁኝም፣ ኬት ነው የደወለችው ብሎ ቢጠይቃትም ማህሌት ግን ልጅቷ ቆቅናት፣ ግረፋት፣ ስልኩን የት እንዳረገች ትነግርካለች ብላው ነበረ። አጋቹም እሺ ብሎ ወደ ውስጥ ገብቷል ማለት ነው። እንግዲህ ብሩኬም እናም ቅድስትም መንገዳቸውን ይዘው እዚጋ ነው እዚጋ ነው የሚያሳየው location ኑ ደርሰናል እያሉ እየተሯሯጡም ሲሄዱ ቅድስት ግን ኧረ ተው ጋሼ ተረጋጋ፣ ምንም አትሆንም ፈጣሪ አለ ብላ ብትለውም ብሩኬማ ፈጣሪማ ሰጠን ጥፋቱ የኔ ነው፣ እኔ ነኝ መጠበቅ የነበረብኝ ብሏታል። እሷም ኧረ ፖሊስ እንያዝ እያለችው ብትልም ፖሊሶቹ እዚህ አካባቢ ናቸው፣ አንቺ ቀስ ብለሽ ነይ፣ እኔ ግን ልቅደም ብሎ ቢሄድም ከፊት ለፊታቸው ደግሞ አንድ ልጅ ስልኩን ያነሳው ነበርና እዛው ተባባሪ ስለነበረ አጋቹን የላከው ያው ሲይዙት ኧረ እኔ ስልክ ወድቆ ነው ያገኘሁት እንጂ አልሰረኩሽም እንጂ ስልክሽም ብሎ ለቅድስት መልሶላታል። ብሩኬ ግን ልጁን ማንቁርቱን ይዞ ና አሳየኝ የቱ ጋ እንደሆነ እያለ ሲወስደው ወደ ቤት ስንመለስ ደግሞ ወይዘሮ ማህሌት ለእህቷ ስልክ ደውላ ለኤፍራታ እንዴት ነሽ ኤፍራታ ሰላም ነሽ ወይ ከተባባሉ በኋላ እሷም ምን ሰላም አለ አንቆ ሊገለኝ ነበረ ብላታለች። ለምን ምን ተፈጥሮ ብላ ብትላት አንቺ ነሽ ያሳገትሻት ይለኛል፣ ያሳገተቻት ግን ቅድስት ናት እያለች ከእህቷ ጋር ስታወራ ነበረ። በቃ እንውጣና እንፈልግ ብላታለች ማለት ነው። እሷም እሽ ብላ እንግዲህ ከተገናኙ በኋላ አስፋልት ላይ ቆመው እያወሩ ሞገስ ጋስ ሄድሽ እንዴ ለምን አንሄድም ብላ ብትላት ምን ነው ናፈቀሽ እንዴ ሞገስ ብላታለች ማህሌት። አረ አልናፈቀኝም ግን እንዴት ሳታገኙ ብዬ ነው ስትላትም ሞገስም ተቀይሮብኛል እኔ ጭንቀት በጭንቀት ሆኛለሁኝ አረ እስኪ ተይኝ እያለቻት ስትል ምንድን የቀየረው ምን ሆኖ ነው ብላታለች ማለት ነው። ለሁሉም ነገር ችግር የለውም ብር ሰተን ይስተካከላል እያለቻት እንግዲህ በቃ ደከመን ወደ ቤት እንግባ ምሳሌን ፈልገን አጣን ብላለች መሀሌት ማለት ነው። ኤፍራታ ግን ወደ ቤት መሄድ እንደማትፈልግና የሆነ ሰው ማግኘት እንዳለባት ለእህቷ ብነግራትም ማን ነው የምታገኙ ብላ ብጠይቃትም እሷም የሆነ ሰው ነው ብላ ደብቃታለች። ያው እንግዲህ የምትሄደው እዛው ሞገስ ጋ ነው ማለት ነው። እና እንግዲህ አጋቹ በድጋሜ ደውልላትና ከቦታ ቦታ ለመቀያየር ከሆነ ብር ያስፈልገናል፣ ብር ታመጫለሽ ብሎ ቢላትም ማህሌት ግን አሁን ላይ ምንም አይነት ብር እንደሌላት ብትነግረውም በቃ የራሳችሁ ጉዳይ ነው ስትል ችግሩ ያንቺ ነው እንጂ የኛ እኮ አይደለም ብሏት ነበር። እሷም በጣም በመጨናነቅ ስልኩን ተዘጋች። በኋላ ወደ ሞገስ የት ልደውል ማን ልጠይቅ እያለ ስትጨናነቅ የክፉ ቀን የሚደርስላት ሞገስ እንደሆነ ስላወቀች ወደ ሞገስ ስልክ ታስጮኋለች። ሞገስንም አረ አስቸኳይ ብር ፈልጌ ነው ላክልኝ ብትለው እሱም የት ነው ያለሽው ብሎ ቢላትም እቤት ነኝ ብለዋለች ማለት ነው። ብሩን ማስገባት ግን አልችልም መጥቼ ነው የምሰጥሽ እያላት ነበር። ያው ብሩኬና ሰራተኛዋ አሉ እንዴ ብሎ ቢጠይቃትም ብሩኬ እንደማይመጣና ሰራተኛዋ ቤት እንደሌለች ነግረዋለች። ሞገስም እንደተባለው እንግዲህ ወደ ቤት መጥቷል ማለት ነው። ያው ከወሩ በኋላ ግን ምንድን ነው እያረግሽ ያለሽው? ብሬ ምን ላይ እንደሚውል ማወቅ ስላለብኝ ነው ብሎ ቢላትም ዋናው መስጠትክ ነው ለችግሬ ውለክልኛል አመሰግናለሁ ብላው ማህሌት ሞገስም አንቺም እኮ ለችግር የምትደርሽው አንቺ ነሽ ብሏታል። በዛ መሀል ነበረ አጋቹ ስልክ ደውሎ ጉድ ሆነናል ያላት።